ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት የዘማሪ ሳሙኤል ተስፋ ሚካኤል አባት በደርግ ጊዜ በስልክ ያደርጉት የነበረውን አስደናቂ አገልግሎት በክርስቲያን ቲዩብ የፌስቡክ ገጽ ላይ ተጽፎ አግኝቼው ነው። አብራችሁኝ ሁኑ። የዘማሪ ሳሚ አባት ጋሽ ተስፋ ሚካኤልና አስደናቂው የስልክ አገልግሎታቸው። ዘማሪ ሳሚ ተስፋ ሚካኤል ሳር ቅጠሉ የሚያውቀው የተወደደ አገልጋይ ነው። ዛሬ በእርግጥ ስለ ሳሚ ላወራ አይደለም የመጣሁት፣ ስለ አባቱ ስለ ጋሽ ተስፋ ሚካኤል እንጂ። ጋሽ ተስፋ ሚካኤል የሚገርሙ አገልጋይ ናቸው። በተለይም በደርግ ዘመን ለየት ያለ አገልግሎት እንደነበራቸው በአንድ ወቅት ወዳጄ ጋዜጠኛ ብስራት አጫውቶኝ በብዙ ተገርሜ ነበር። ነገሩ እንዲህ ነው። ጋሽ ተስፋ ሚካኤል በደርግ ዘመን ቤታቸው ሆነው ጸልየው መንፈስ እንደመራቸው ወደ አንዱ ቤት ስልክ ይደውላሉ። የደወሉላቸውን ሰዎች ማን ይሁኑ ምን ይሁኑ አያውቁም። ግን ይደውሉና ስልኩ ሲነሳ ሰላም ለእናንተ ይሁን፣ ኢየሱስ ክርስቶስ ይወዳችኋል ብለው ወንጌልን ይሰብካሉ። ይህንን በተደጋጋሚ በማድረጋቸው ብዙ ሰዎች ጌታን ተቀብለዋል። በጣም የሚገርምም ገጠመኝ ነበራቸው። አንድ ጊዜ እንዲህ ሆነ። ወደ አንድ ቤት ስልክ ይደውላሉ። ስልኩ አይነሳም። ደጋግመው ደወሉ፣ አይነሳም። ውስጣቸው ደግሞ ሊያርፍ አልቻለም። ወደ 6-7 ጊዜ ተስፋ ሳይቆርጡ ከደወሉ በኋላ ስልኩ ተነሳ። አንዲት ሴት ነበረች ያነሳችው። እህቴ ለምንድን ነው ስልኩን ያላነሳሽው ሲሉ ይጠይቋታል። ልጅቷም አካል ጉዳተኛ ነኝ፣ ቤት ውስጥ የምኖረው ብቻዬን ነው፣ ማንም የለምና ከውጪ ወደ ስልኩ እየተንፏቀቅኩ እስከምመጣ ነው አለቻቸው። እሳቸውም በነገሩ አዝነው ስለ ኢየሱስ ክርስቶስ አዳኝነት ፈውስ ስለሆነ ወንጌሉ በደንብ ነገሯት። እናም ፍቃዷ ከሆነ ሊያገኟት የበለጠ ሊያወሯት እንደሚፈልጉ ሲጠይቋት ፍቃደኛ ሆነችና የመኖሪያ ቤቷን አድራሻ ተቀብለው ወደ ቤቷ አቀኑ። ይህች ሴት ቤተሰብ ሁሉ በአካል ጉዳቷ ምክንያት የራስሽ ጉዳይ ፈጣሪ እንደፈቀደ ያደርግሽ ብለዋት ውጭ ሀገር ሄደው ይኖራሉና ግቢ ውስጥ ብቻዋን የመከራ ሕይወቷን ትገፋለች። ቀና የሚያደርጋት የሚረዳት የላትም። ጋሽ ተስፋ ሚካኤልም ወንጌልን በደንብ ነግረዋት ኢየሱስ ወደ ሕይወቷ ቢመጣ ታሪኳ እንደሚለወጥ አሳምነው ጌታን እንድትቀበል ያደርጓታል። ከዛም ይህችን ምስኪን እንዲሁ ሊተዋት አልፈለጉምና ቤተ ክርስቲያን ሊወስዷት ወሰኑ። ቀጥሎም የቤተሰቧን ስልክ ተቀብለው ኢየሱስን እንደመሰከሩላትና church ሊወስዷት እንደሚፈልጉ ነገሯቸው። ከቤተሰቧ የመጣው ምላሽም እንደፈለክ አርጋት የሚል ነበር። በጊዜው ደርግ የወንጌላውያንን አብያተ ክርስቲያናትን ዘግቶ ለመካነ ኢየሱስ ቤተ ክርስቲያን ብቻ አምልኮ እንዲያደርግ ፍቃድ ሰጥቶ ነበር። እናም አማኞች በድብቅ ቤት ለቤት ከሚያደርጉት ኅብረት ውጪ ጉባኤ የሚካፈሉት ወደ መካነ ኢየሱስ ቸርቾች እየሄዱ ነበር። ጋሽ ተስፋ ሚካኤልም አካል ጉዳተኛዋን እህት በጊዜው እጅግ ድንቅ በሆነ ሁኔታ የጌታ መንፈስ ወደሚሰራበት መካኒሳ ሴሚናሪ መካነ ኢየሱስ ሊወስዷት ወሰኑ። በዚያ ጊዜ በሴሚናሪ መካነ ኢየሱስ በቄስ መኮንን ነገራ ይገለጥ ከነበረው አገልግሎት የተነሳ ቦታው ጠቦ ሕዝቡ ግቢው ውስጥ ይሞላ ነበር። አጋንንት ያለባቸው ሰዎች ከግቢ ውጪ እየወደቁ ወደ ውስጥ በማስገባት ነፃ ያወጧቸው ነበር። ብዙዎች ግቢው ሳር ላይ ተቀምጠው ገና ሳይጸለይላቸው ፈውሳቸውን ይካፈሉ ነበር። ከሚፈወሰው ሰው ብዛት የተነሳ ያልዳኑ እንኳን እዚህ ግቢ ዶክተር አለ እያሉ ይመጡ ነበር። እናም ጋሽ ተስፋ ሚካኤል እሁድ ዕለት ላዳ ታክሲ ጠርተው አካል ጉዳተኛዋንና አስታዋሽ አልባዋን እህት ጭነው ጉዞ ወደ መካኒሳ ሆነ። Church ሲደርሱ አዳራሹ በሰው ሞልቶ ውጭው ሁሉ ሰው ብቻ ሆኖ የተወሰነው ዛፍ ላይ ወጥቶ ፕሮግራሙን ይከታተላል። ጋሽ ተስፋ ሚካኤል አካል ጉዳተኛዋ እህትና ባለላዳው ውስጥ ቦታ እንደማያገኙ ሲያውቁት ውጭ አንድ ጥግ ላይ ተቀምጠው ፕሮግራሙን መካፈል ጀመሩ።
ከዛ ግን በጣም አስደናቂ ነገር ሆነ። በጉባኤ እያገለገሉ የነበሩት ቄስ መኮንን ነገራ የጌታ መንፈስ ይናገረኛል፣ ውጭ ላይ መቆምም መራመድም የማትችል አካል ጉዳተኛ ሴት አለች፣ ጸልይላታለሁ ብለው ከአዳራሹ ውጭ ወጡ። የጌታ መንፈስ እንዳዘዛቸውም ለልጅቷ ሲጸልዩ ልጅቷ ከሽባነቷ ተፈውሳ ፍጹም ጤነኛ ሴት ሆነች። በዕለቱ በስፍራው የነበሩ ሁሉ ይህንን ተአምር አይተው እግዚአብሔርን አመሰገኑ። ልጅቷም በ1970ዎቹ በኢትዮጵያ ቤተ ክርስቲያን ታሪክ ምናልባትም ታላቅ የእግዚአብሔር እጅ ይገለጥበት በነበረው የመካኒሳ መካነ ኢየሱስ አስደናቂ ጉባኤ በተአምር ተገኝታ በተአምር ተፈውሳ ቀረች። እግዚአብሔር ልዩ በሆነ የጋሽ ተስፋ ሚካኤል የስልክ አገልግሎት ተጠቅሞ ታሪኳን ለአንዴና ለመጨረሻ ጊዜ ቀየረው። እሷን አድርሶ ሊመለስ የመጣው የታክሲ ሹፌርም እዛው ጌታን ተቀበለ። በሌላ ጊዜ ደግሞ ጋሽ ተስፋ ሚካኤል ጸልየው እንደለመዱት ስልክ ይደውላሉ። እንደ አጋጣሚ የተደወለለት ሰው የደርግ ባለስልጣን የነበረ ኮሎኔል ነበር። ጊዜው ደግሞ የማርክሲዝም ሌኒኒዝም ፍልስፍና ከጫፍ ጫፍ ተስፋፍቶ ወጣቱ ሁሉ አምላክ የለም በሚል የቅዠት ዓለም ውስጥ የነበረበት የክህደት ዘመን ነበር። ታዲያ ማርክሲስት ያውም ባለስልጣን ለሆነ ሰው ወንጌል ሲመሰክሩለት፣ ስለ ኢየሱስ አዳኝነት ሲያወሩት አበደ። ፊት ለፊት ባገኝህ ደፋሃለሁ ብሎ ፎከረ። ሸለለ ባለስልጣኑ። እሳቸውም ፊት ለፊት ሊያገኙት እንደሚችሉ ሲነግሩት ወንድ ከሆንክ አገኘኛ ብሎ ለገሃር ይቀጣጠራሉ። ኮሎኔሉ እሳት ለብሶ እሳት ጎርሶ ተደፈርኩ ብሎ መሳሪያውን አቀባብሎ በተቀጣጠሩበት ሲደርስ እሳቸው ደርሰዋል። ሰው ያለ ምክንያት በሚገደልበት ዘመን ለሞት የሚያበቃ ስራ ሰርተው በድፍረት መምጣታቸው አስገረመው። በአምላካቸው ላይ ያላቸው መተማመን አስደነቀውና ሊገድል የመጣው ሰው በኢየሱስ ክርስቶስ ፍቅር ተሸንፎ ጌታን ተቀበለ። እኒህንና በርካታ መሰል አስደናቂ ታሪኮች በደርጉ ዘመን በጋሽ ተስፋ ሚካኤል ተፈጽመዋል። በልዩ የስልክ አገልግሎት ብዙ ብዙ ገጠመኝ በሕይወታቸው አይተዋል። አንድ ቀን ቀጥታ ከእሳቸው አንደበት ሰምተን ብዙ ታሪኮችን ይዘን እንመጣ ይሆናል። ወንጌላችን በኢትዮጵያ ምድር ብዙ ዋጋ ተከፍሎበታል። ካሜራና ቴክኖሎጂ አለመኖሩ ነው እንጂ በ50ዎቹ፣ በ60ዎቹ፣ በ70ዎቹ፣ በ80ዎቹ፣ በ90ዎቹ ጌታ በምድራችን የሰራው ታላቅ ነገር ፈጽሞ የሚረሳ አይደለም። ጌታ ሆይ አባታችን በቅንነት የሄዱበትን ዘመን መልስልን። አገልጋይ ዮናታን አክሊሉ የእስራኤሉን አምባሳደር ራፋኤል ሞራቪያን በአዲስ አበባ ማርሲል ጽሕፈት ቤት ተቀብሎ አነጋግሯቸዋል። አምባሳደር ራፋኤል ሞራቪያ ዛሬ በአዲስ አበባ ማርሲል ቢሮ በመገኘት ከአገልጋይ ዮናታን ጋር እየተሰራ ባለው የመልካም ወጣት ፕሮጀክት ላይ በስፋት ተወያይተዋል። አምባሳደር ራፋኤል ሞራቪያ አገልጋይ ዮናታን አክሊሉ በወጣቶች ስብዕና ግንባታ ላይ እያከናወነ ያለውን ተግባር በማበረታታት የእስራኤል መንግስትም በዚህ ተግባር ላይ በቀጣይ አብሮ ለመስራት ዝግጁ መሆናቸውን ገልጸዋል። አገልጋይ ዮናታን አክሊሉ በበኩሉ አምባሳደር ራፋኤል ሞራቪያ በቢሮው በመገኘት ድጋፋቸውን በመግለጻቸው በቀጣይነት ስለሚሰራው በወጣቶች የስብዕና ግንባታ እንዲሁም በእስራኤልና በኢትዮጵያ መካከል ስለሚኖረው የቴክኖሎጂ ሽግግር በመናገር የተሰማውን ደስታ ለአምባሳደሩና ለእስራኤል መንግስት ገልጿል። እንግዲህ ዝግጅቱን አሰናድቼ ያቀረብኩላችሁ እኔ አሹ ዊነር ነበርኩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Comment አስተያየታችሁን ጻፉልኝ። ማሻሻል የሚገባኝንም መጨመር የሚገባኝንም ንገሩኝ። ለማሻሻል ዝግጁ ነኝ ማለት ነው። የኔ ቤተሰብ ያልሆናችሁ ደግሞ አሹ ዊነር ቲዩብን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ተባረኩ።